የዛሬው እንግዳችን ተወዳጁ ድምፃዊ ጌቴ አንለይ ነው። ጌቴ ጥሩ ነገሮችን እየተጨዋወትን እስካሁን አብረን አለን። ከዚህ በፊት ጥያቄ ምዘዝ ስልክ መዘዝ አድርገህ
ጠፍቶታል።
አዎ ስልጣን እንደው ተሰጥቶ ነበር እኮ ረሳው።
እና መች ተሰጠኝ ስልጣኑ? ስልጣኑ ሲሰጠኝ ነው የምነግርህ ብያለሁ። እስቲ ለያዘውና ወንበሩን በቃ
የሀገሪቱ ትልቁ ስልጣን እንደው ቢሰጥ መጀመሪያ ማሻሻል፣ ማስተካከል፣ መለወጥ የምትፈልገው ነገር ወይም መፍቀድ የምትፈልገው ነገር ምንድን ነው የሚል ጥያቄ ነው። እስካሁን መቼም አስበህ አልደረስክበትም።
ስልጣን ለምን እዚያ ስልጣን ላይ መውጣት ስለማይቀር ከአሁኑ ይህን አደርጋለሁ ብል በኋላ ያኔ እኮ እንዲህ ብለህ ነበር ልታስብለኝ ነው።
ታዲያ ዓላማው እሱ አይደል?
ስለዚህ ገና ነው።
ቃል እንድትገባ ቀድመህ
ስወጣ እነግርሃለሁ።
እስቲ እንደው ትልቁን ስልጣን ፈርተኸዋል፣ የመንግስትን ስልጣን መሰል እንደው በሙያክ የሆነ ስልጣን ቢሰጥሽ መፍቀድ ወይ መከልከል?
አይ ሁልጊዜ መልካምነትን ነው የምታስበው። ቢሆን ለራስህ እኮ ነው ለማንም ብለህ ሳይሆን ቅድም እንዳልከው ወንበሩ ላይ ሲመጣ ወይም ወደ ስልጣን መንበረ ስልጣን ሲመጣ ስልጣን ሲሰጥ እግዚአብሔር የሚረሱ ነገሮች አሉ። እዚያ ጋር ስትመጣ አንተን የሚያስተምርህ ለሌላው መማሪያ የምትሆንበትን ነገር ይሰጣል። ትዕቢቱን ይሰጣል፣ ምናምን ይሰጣል። ቅድም ምርቃቱ ላይ አይተዋል። በዚህ ዘርፍ ሰፊ ስለሆኑ ባናወራበት የሚመረጠው እንጂ ልክ እዚያ ጋር ስታብት ደግሞ የእሱ ደግሞ ምክንያት አለው። ሃይማኖታዊ የሚያደርገው ሳይሆን የእግዚአብሔር ቃል ያለውን እውነተኛ የእምነትን ቃል ስናወራ እና
ትፈራለህ እንዴ ስልጣን? ዳር ዳር አልካት ይችን
ስለዚህ ስልጣኑን በአግባብ ትጠቀማለህ ወይ? እዚያ ጋር ስትወጣ ወደ ትዕቢት ነው የምትመጣው። በዚህ በኩል ሰራዊት መጣ ብትባል ልትግባባ ብቻ ሳይሆን ቶሎ ብለህ አስተካክል፣ እዚህ ጋር ተሰለፍና ግጠም ምናምን።
ሰራዊት ስትል ሰራዊት ፍቅሬ እንዳይመስል የጦር ሰራዊት ማለትን።
አይ እሱ ከሆነ እንግዲህ አላውቅም። አሁን ብቻ እኔ የማውቀው ሰራዊት ነው ያልኩት። የጦር ሰራዊት ይሁን የመከላከያ ሰራዊት ይሁን ደግሞ ሌላም አለውና ፖሊስም ሊሆን ይችላል።
የፖሊስ ሰራዊትም አለ።
ብቻ የሆነ ሰራዊት እኮ የምትለው ጀሌውንም ታሰልፈዋለህ። ዱላ ይዞ ጦር ይዞ የተዋጋ ሰራዊት አለ እኮ ጦር ሳትለው ማለት ነው። ስለዚህ በእያንዳንዱ እንትን ላይ ብዙ እንትኖች አሉ። ግን እዚያ ስልጣኑ ወይም ከሩቅ ስታየው እኔ እንደዚህ ባደርግ ብለህ አታስብም። ብዙ ነው የሚሰራው ስራ።
ተመኝተህ አታውቅም ግን ስልጣን።
እኔም በጣም ነው የምመኘው የምወደው። ሙዚቀኛ ዘፋኝ ባልሆን ፖለቲከኛ ነበር የምሆነው።
እንግዲህ ታዲያ ይሄ ካለ እንደው ምኞቱ ውስጥ ካለ አሁን ያልኩህ ነገር ስልጣን ቢሰጥ መጀመሪያ ማድረግ የምትፈልገው ነገር።
አዎ ግን ስለዚህ እኮ ነው ቅድም እኮ ተናግሬዋለሁ እኮ ስልጣኑ ላይ መውጣት ስለማይቀር እባክህን አሁን political science እያነበብኩ ነው። ስለዚህ ገና ብዙ ነገር ውስጥ ስለሚኖር ይሄንን እንተወውና ስልጣኑ ላይ ስወጣ እናገራለሁ። በዚያ ግን ዙሪያ ጀርባ ጀርባውን ግን ሄጃለሁ።
ስለዚህ ወደ ፖለቲካ ለመግባት እየተንደረደርኩ ነው የሚል ሚስጥር አወጣ ማለት ነው።
ምን ችግር አለ? ምን ችግር አለ?
ኦ ደስ ይላል እንጂ ችግር አለው አላልኩም እኔ።
Political science ማንበብ የፖለቲካን ስርዓት ምናምን ማንበብ እኮ ጥሩ ነው፣ እውቀቱን ማግኘት እንኳን ስልጣን ፈልገህ ማለት ነው።
ኦ ኤፍሬም አልገረመህም?
አዎ የጌትሽ ሀሳብ አሁን ምንድን ነው? እዛ ቦታ ላይ ልሁን ነው።
እና ልድረስ ነው ስደርስ
ያኔስ ልድረስ ነው። ከደረስኩ በኋላ ያኔ እንግዲህ ምን ማድረግ እንዳለብኝ እኔ አውቃለሁ ነው።
እግዚአብሔር ይነግረኛል።
አሁን ግን ይሄን ነገር ብናገር ያኔ እንደዚህ ብለህ ነበር ብለህ
ልክ እኮ ነው። ታዲያ ከእምነትህን ነው የምትናገረው።
እምነትን ነው። ግን
ሰዓቱ ሲደርስ ያችን እንዲህ ብለህ ነበር
እንግዲህ ያው ትንሽ የፈራ ፍርሃት እና
እንደ እንትኑ።
ወተት አፈልቅላችኋለሁ።
ለማንኛውም የዛሬው እንግዳችን ድምፃዊ ጌቴ አንለይ ስልጣን ካገኘ ወተት አፈልቃለሁ እያለ በቃ የሚገርመው ነገር አንዱ እንደዚህ ብሏል አሉ። እንደው ከመረጣችሁኝ ድልድይ ያሰራለሁ፣ ድልድይ ያሰራለሁ ለአካባቢው ይላል። ከዛ አንዱ እጁን አውጥቶ ምን ወንዝ አለና ነው እኛ አካባቢ ድልድይ የምታሰራው? እሱንም አሰራለሁ ብሏል። ወንዙንም ራሱና እና ወንዝ አፍልቆ ከዛ በኋላ ድልድይ የሚያሰራ
የጌትዬ ደግሞ ለየት የሚያደርግ እንግዲህ ወተት እንግዲህ በጣም በሁሉም ዘንድ ተወዳጅ ነው።
ወተት አፍልቆ በኪራይ ነው በነፃ በቧንቧ ነው የምታከፋፍል?
እንትና አይተዋል። ማነው? ቻርሊ ቻፕሊን። ቻርሊ ቻፕሊን እንዴት ያደርግ ልጁን ያጠጣው በማንቆርቆሪያ አድርጎ እና አይ ቢሆን ይመረጣል። እዚያ ድረስ ቢመጣ ምንም እኔ ላስበው እንጂ እግዚአብሔር ነው የሚያደርገው። ስለዚህ ይህንን አልጠራጠርም። በቧንቧ ሊመጣ ይችላል።
አልጠራጠርም። ወደ ፖለቲካው የምመጣ ከሆነ ወተት አፍልቄ በቧንቧ
ግን ምን ተሰማ ግን መሆኔ አይቀርም ሲል ምን ተሰማ አንተ?
በቧንቧ
እኔ አሁን ቢሆን
እንዲህ ደስ ነው ያለኝ። የድምፃዊ ባለስልጣን ገጥሞን አያውቅም አይደል? ስለዚህ ምኞቱ ከሆነ ምኞት አይከለከልም
ምኞቴ ነው እኮ በምኞት።
አይከለከልም ማንም ሰው
እንዴ።
አዎ ምኞትማ ማንም አይካል። ስለዚህ ጥያቄው የመጣው ለምኞት ነው። ስለዚህ ትመኛለህ።
የትኛውን አካባቢ ወክለህ ትወዳደራለህ?
እኔ
አሁን የምትኖረው ቱሉ ዲምቱ የሚባል አካባቢ ነው።
በቃ ከአካባቢ ነው የምትነሳው። ስትነሳ እዚህ አካባቢ ያለውን ህዝብ ነው የምትወክለው።
ስለዚህ ያን አካባቢ ወክለህ አዎ፣ በጣም ደስ ይላል።
አዎ እኔ አካባቢ ነው እንጂ በቋንቋ በምናምን ምናምን በዘር አላምንም።
ስለዚህ
ስለዚህ አካባቢን ያለውን አፍሪካዊ የሚኖር እዚያ ጋር በሰውነቱ የሚያወዳድር ከሆነ እኔ እንደዚህ እችላለሁ፣ ይህችን ያክል እውቀት አለችኝ፣ ይህችን ያክል እንዲህ አለችኝ፣ እኔ ደግሞ እንዲህ ብሰራ ደግሞ ደስ ይለኛል ባገለግል ብዬ እመጣለሁ ማለት ነው።
በጣም ደስ ይላል። ቅድም ምርቃቱ ላይ ሰው ያርግህ ብሏል።
አሜን። ሰው ያድርግልኝ።
ስለዚህ ሰው ስትሆን ደግሞ ሌሎች ጉዳዮችን ትተህ ለሰው ልጅ ብቻ
ሰው መሆን
ለሰው ልጅ የምታደርጋቸው ነገሮች ቢኖሩ ደስ ይላል።
የምትሰራ፣ ስለዚህ በቋንቋም በምንም ሳይሆን በሰውነት ብቻ በጣም ደስ ይላል።
በምንም በቃ በሰውነት ብቻ። አዎ
ጌቴ እንግዲህ ሙዚቃ ቪዲዮ ሰሞኑን ተለቋል። እንዴት ነው አቀባበሉ?
በጣም ሰው ወዶታል እና እኔም ስሰራውም እንዲወደድ ነው፣ ጥሩ ቶሎ እንዲቀበሉት ነው። ስለዚህ ጥሩ ነው ያለው ነገር። የሚሰጡት አስተያየትም አንዳንዱ የምልህ ከተለመደው እዚህ እርሻ ላይ ሜዳ ላይ ከሚቀዳው የተለየ እንደዚህ አይነት ነገር እርሻ ላይ ይታረስበታል።
እርሻ ላይ ከሚጨፍሩት ማለት
እዚያ ጋር ሲጨፍሩ ታያለህ። ይሄንን አቃቂር ለዋጣ አይደለም ግን በመዝናኛው የት ጋር እንደሆነ የማይግባባ ነገር ያንን የሚቀበል ሰው አለ። ግን ከዚህ የተለየ ደግሞ በሌላ መልኩ ለፍተህበት ያቀረብከውን ደግሞ ቶሎ አልረዳም የሚልህ ቢገባውም ያልገባው የሚመስል ብዙ ሰው አለ።
አሁን
ቶሎ የማየት ነገራቸው ሴቶች ጥሩ ነው ማለት ነው። እና በቃ እዚህ ጋር የዘረኝነትን ይሄ በቋንቋ በምናምን በተለያየ ነገር ሁሉም ዘመዳ የሆነች ከአካባቢ አልፎ እስከ ዓለም አቀፍ color ድረስ የቆዳም የጥቁርም የነጭም የቀይም የዚያ ሁሉ ቅልቅል ናት የሚል ነው እና የዘረኝነትን ስሜት የሚያጠፋ አካባቢያችን ላይ ካለ የጎጠኝነትን የማንነት ስሜት ይሄ የሆነ የማይመቹ ነገሮችን በቃ በፍቅር መኖርን የሚያሳይ ነው ክሊፑም ዘፈኑ።
ለዛ ነው አነጋጋሪ ነው ያልኩ።
አዎ
ወቅታዊ ጉዳይም ነው ይመስለኛል። የእኛም ፕሮግራም በነገራችን ላይ ሰው መሆን ይበልጣል አይደለም?
እሱ ነው በቃ
ከዛ ውጪ ያሉት ነገሮች ምንም ትርጉም የላቸውም።
ሰው መሆንን ነው የሚገልጽ።
ሰው መሆንን የሚገልጽ የሙዚቃ ቪዲዮ ነው።
አዎ
አሁን ከቅርብ ጊዜ ወዲህ ደግሞ ከብሔርተኝነትም ያለፉ በስፖርትም በምንም የእንትን ደጋፊ ነኝ የእንትንም በሚልም ሁሉ ግጭቶች አሁን ሰሞኑን ወልዲያ ላይ በጣም የሚያሳዝን ነገር ገጥሞናል።
ደስ እነሱን እሱን ስሜት እሱ እንዴት ነው ስሜት ያለ
በዚህ አጋጣሚ እንደውም ሀዘን ለደረሰባቸው መጽናናትን እንመኛለን። በጣም እነዚህ ጠባብነት በምንም ነገር ብቻ ጎራ ለይቶ የመሆንን ነገር ነው የሚከላከለው ይመስለኛል።
የመሆን ልክ ነው።
በጣም አሪፍ ሙዚቃ ቪዲዮ ነው።
ስለዚህ የጠይም ናት። የጠይም color ደግሞ ነጮቹ ጋር አለ፣ ጥቁሮቹ ጋር አለ እና ጠባብም አይደለም ዘፈኑ ከኢትዮጵያ ውስጥም ከዚያም አፍሪካ ከዚያም ከፍ ወደ ማለት ነገር ይሄዳል እና በምንችለው አቅም እዚያ ድረስ የሚሄድበትም እንትን በጣም አጥንተናል። እዚያ ድረስ እንዲመጣልን ፈልገን የሰራ ነው ክሊፑን። አሁንም እንደገና በደንብ እንዲያዩልን ህዝቡ ጠይቃለሁ።
እሺ ጌቴ እንግዲህ የሰራውን ስራ አይታችሁ መጀመሪያ ሙዚቃውን ሰምተው አድናቆታቸውን ብዙዎች ገልጸውልሃል ይመስለኛል።
አዎ
አሁን ደግሞ በሙዚቃ ቪዲዮ መጥተሃል። በክሊፑ ደግሞ ዘና ይበሉና አስተያየቶችን ይስጡ። ሙዚቃ ኢንዱስትሪው ላይ አሁን ባለህበት ሙያ ውስጥ ይሄ ነገር ባይኖር ብለህ የምትመኘው ነው አንደኛው ጥያቄ። ባይኖር ቢስተካከል የምትለው።
ቢኖር ባይኖር የምትለው ሞልቷል።
ስለዚህ ቢኖር የሚባል ነው የሚሻለው።
ቢኖር የሚባለውን ብንፈልግ ነው የሚሻለው እንጂ ባይኖር የምትለውን እኮ በጣም ብዙ
ብዙ ባይኖሩ የምንላቸው ጉዳዮች
በቃ ከቅጂ መብት ከምናምን ምናምን ብለህ አሁን በዝርዝር ብትገባ አንድ አመት የማትፈታው 2 አመት የማትፈታው አይነት ሞልቶታል። ስለዚህ ቢኖር የምንለው በቃ የልፋታችን በተገቢው ነገር እንድናገኝ ወዲያው መሆን ቢችል፣
ቢኖር እሺ፣ አንድ ለምሳሌ
ለምሳሌ ህግም የመንግስት ህግም እኛ ሳንለምነው ህግ እንደሚያስፈልገን አውቆ የሚገባንን የህግ ከለላ ቢያደርግልን እኛም ተጠቃሚ ብንሆን፣ የውጭ ሀገር እኮ ዘፋኞች ወይም የውጭ ሀገር አርቲስቶች የውጭ ሀገር እንደዚህ እኮ የግል አውሮፕላን ምንም አይደለም አውሮፕላን መግዛት፣ ግን የግል እኮ አውሮፕላን አላቸው ሲባል የምትሰማው ከኛ የተለየ ጥላሁን ከሰራው፣ ማህሙድ ከሰራው፣ አሁን ወጣቱ ከሰራው ያነሰው የበዛ ሰርቶ አይደለም።
እሺ እሺ
ኢትዮጵያ ሕዝብ ደግሞ የእኛን ሙዚቃ በደንብ የራሱን የሚወድ ሕዝብ ማለት ነው የኢትዮጵያ ሕዝብ ነው። የራሱን ብቻ ነው የሚሰማ። ከ190 ምናምን ማለት ይቻላል። ስታየው በየክለቡን ብትገባ የራሱ ዘፈን ካልተጨመረበት አይሰማም። የዚህን ያህል ገበያ ያለበት ሀገር ላይ በ royalty አሁን እየተስተካከለ ነው ቢኖር የምንለው እየሆነ ነው። ግን ቶሎ መሆን ቢችል ነው እንጂ ይሄ አሁን ኦንላይን የሚሸጥ ኦንላይን ልንሸጥ ነው ብለህ ሱቅ ይህችን ሱቅ ይሄን መስመር አግኝተናል ብለህ ሶፍትዌር ይዘህ ስትሄድ ይሄማ የእኔ መብት ነው ብሎ እድሜ ልኩን ሊወስድ የሚፈልግ የሚመጣ ሰው ታያለህ።
ሊከራከር
እና ከሀገሪቱ ሕግ ጋር የሚጻረር መሻሻያ ህጉ የተሻሻለበት እንጂ ሕግ ድሮም አለ 58 ምናምን ቆይቷል እንግዲህ እና የሌለ እስከሚመስል ስለዚህ ብዙ ሰፊ ባላረገውም ዞሮ ዞሮ ግን እነዚህ ነገሮች በአንዴ ቢሆኑ ምንም ምንም በየቦታው እዚህ ጋር አሁን ዘፈን ስትለቅ አንተ አትከፍልም። የማንም በቃ ምንም ይሄ royalty እነዚህ ነገሮች ሁሉ የኛ ገንዘቦች መሆናቸውን ማወቅ ቢችል ሰው በአንዴ ቢገባው ራሱ እንዲህ ደስ ይለኛል።
ሬዲዮ ላይ
ስለዚህ ብዙ ናቸው፣ በጣም ብዙ በጣም የተተበተበ አይነት ነገር የሚመስል አለ፣ ግን ቀላል እና እነዚህ መስመር ቢይዙ ደስ ይለኛል ማለት ነው።
ቀላል ናቸው። እሺ እንደው እንደ ስፓይደርማን የተለየ ኃይል ቢኖርክ ምን አይነት ኃይል ትመርጣለህ? እንደው ቢፈቀድልህ ለአንድ ቀንም ይሁን ለአንድ ዓመትም ብቻ ምን አይነት super power የተለየ ኃይል ምን አይነት ትመኛለህ?
እኔ
አንዳንዴ እኮ የእውነትም ያጓጓል። በየፊልሙ ስንመለከት ለምሳሌ ሃንኮክ የሚል ፊልም አለ፣ ዊል ስሚዝ የሚሰራበት መኪና እንደ ቀልድ እንደዚች እንደ እንትን እንደ ጉርሻ ነው የሚያነሳው ምናምን ተወንጭፎ ወደ ላይ ይሄዳል ምናምን ስታይ እንደው እንዲች አይነት ነገር ምናምን የምትለው ጊዜ ነው።
ያጓጓል ሲያነሳው ዝም ብለህ በልጅም ሆነ የምታስበው አለ፣ ግን የሚያስቀናህም ይመስልህ ከአምላክም ብትወስዶ ቢሰጥህ የምትለው ነገር የማታስበው ቦታ ላይ ቢፈልቅልህ የምትፈልገውን ነገር በ spirit ብታፈልቀው። ለምሳሌ በጋ ሲሆን ክረምት አንተ ጠይቀው እግዚአብሔር ሲያደርግ ቢዘንብልህ አንተ ስትጠይቀው፣ እዚህ ጋር ደግሞ የሆነ የከበረ ነገር የምትፈልግ ወተትም የምትናፍለቅ ከሆነ ያንን ነገር ሲያደርግልህ ብታይ ይህንን ትፈልገዋለህ። እኔ መኪና ከምወረውር እና እንደዚህ ከማደርግ
ከምጎርስ
የሚጠቅም ነገር ነው
እንደው ኃይል ኖሮኝ ዝም ብዬ ማፍለቅ ወተት
ያፈልቅ። አዎ ማፍለቅ በቃ እሱ ነገር ደስ ይለኛል። ወተትም ከሆነ ወርቅም ከሆነ ወርቅ ምንም ከሆነ ልክ ስለው የሚሆን ነገር ቢሆን ደስ ይለኛል። ገና ይህንን
በጣም ደስ ይላል።
ደስ ይላል አይደል?
ከፎቅ ፎቅ ይህንን ነው የምፈልገው።
ለየት ያለ ነው።
ይሄ እንትን ከፎቅ ፎቅ መንጠልጠል ምንም ትርጉም
የለም ምንም እንትን የለውም።
ለእኛም አይጠቅመንም ማለት
ዝም ብለህ የሆነ እንጀራ በዶሮ ወጥ ምንድን ነው የምትወደው?
ይህን ማፍለቅ በቃ እንደው ምንም ይሁን ብቻ ማፍለቅ ይሰጣል እኮ።
ከመሬት
ስለዚህ እዚያ ድረስ የማሰቡ ነገር ቢኖር እኮ ይኖራል። እና ይሄ ስሜት ያስቀናኛል ቢኖር።
እንደው እስቲ ፊልም ጸሐፊዎቻችን እንደው ቢሰሙት ይሄን የሆነ ወተት የሚያፈልቅ
ይህ እኮ የኔ እንትን ነው፣
ከዛ አንተና ራስህ እኮ ነው የምትሰራው፣ አንተ እኮ ነው የምትሰራው።
የኔ ነው። አንተ ደግሞ አሁን አንተንም እንዳልጠይቅህ እንጂ የኔ እንጂ ያንተ።
የመብት ጥያቄ የመብት ጥያቄ አደረከው ገና ሳይጻፍ።
አዎ፣ ስለዚህ የኔ ስለሆነ አሁን right ላይ መጣሁ።
የመብት ጉዳይ አሁን
አዎ፣ ይሄ የራስ
ሀሳቡ የኔ ነው። ታዲያ
የዛሬው እንግዳችን ወተት ማፍለቅ የሚመኘው ቤት ያለ
አረክልኛ።
በጣም ደስ የሚል ነው። ወተት ማፍለቅ በቃ የማይረሳ ነው አይደል?
በጣም
ፍፄ እንዴ ደስ ይላል እኮ ወተት ማለት ዝም ብለህ ስታስበው በቃ ምንም ባይፈልቅ ወተት ብቻ ራሱ ቢፈልቅ ለእኛ ምድር በቃ
ሌላው ሁሉ ቢቀር ማለት ነው።
ስለዚህ አንደኛ።
አንደኛ አጽድቃልሃለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ።